ነዋሪዎችን የኑሮ ሸክም ማቅለል ላይ ነው። የፍትህ ተቋማት ከተባለ ዜጎች የተቀላጠፈ ፍትሐዊ የሆነ ፍትህ እንዲያገኙ ማስቻል ነው። ፖሊስ የዜጎችን ደህንነት መጠበቅ፣ ወንጀል ተፈጽሞ ሲገኝ address ማድረግ፣ ተጎጂዎችን ወደ ነበሩበት ቦታ መመለስ። ምርጫ ቦርድ ዜጎች በምርጫ ካርድ ወደፊት እጣ ፈንታቸውን የሀገራቸውን ሁለንተናዊ ህልውና ወይም ደግሞ እጣ ፈንታ መወሰን የሚችሉበትን እድል ማመቻቸት ነው። ሰብአዊ መብትም የዜጎች መብት በአግባቡ እንዲጠበቅ፣ እንዲከበር፣ አጥፊዎችን ወደ ህግ ፊት ማቅረብ እንዲቻል ስራ መስራት ነው። ስለዚህ እነዚህ ሁላ ተሰርተው ዛሬ እኛ እዚህ መድረክ ላይ የቆምነውና እኛን የፖለቲካ ክርክር እያዳመጠ ያለው የዚችን ሀገር ዜጋ ሁለንተናዊ የኑሮ ሁኔታ ምን ይመስላል? ይህ ከሆነ ዘንዳ እነዚህ ተቋማቶች አሉ። ብልጽግና እነዚህ ተቋማቶች ገንብቷል ወይም ደግሞ አሻሽሏቸዋል። እሱን appreciate እናደርጋለን። ግን ህይወታችን ምን ይመስላል? እኔ እንደ ዜጋ በዚህ 3 ዓመት ውስጥ የደህንነት ስጋት ይሰማኛል። ወጥቼ በሰላም ገባ ይሁን ወይ የሚለው ጥያቄ ትልቅ ጥያቄ ነው። ዜጎች ከቦታ ቦታ መንቀሳቀስ መቻል አለመቻላቸው ትልቁ ጥያቄ ነው። ፍትሐዊ በሆነ የንግድ ውድድር መድረክ ተወዳድረው ህይወታቸውን ማሸነፍ መቻላቸው ትልቁ ጥያቄ ነው። የዕለት ቀለብ ወይም ደግሞ ጉርስ መቻል አለመቻል ትልቁ ጥያቄ ነው። እነዚህ የዲሞክራሲ ተቋማት ፍትሐዊ ሀብት ክፍፍል፣ ኢኮኖሚ ብንመለከት ፍትሐዊ ሀብት ክፍፍልና ህጋዊ የሆነ የንግድ ስርዓትን ማሳለጥ እና በዛ ሂደት የሚፈጠሩ አላስፈላጊ ችግሮችን regulate አድርጎ address ማድረግ የዚህ ተቋም ኃላፊነት ወይም ግዴታ ነው። ይህ በምን ልክ ነው እየተሰራ ያለው? ሌሎች የዲሞክራሲ ተቋማት የምንላቸው ከዜጎች ሰብአዊ መብት አጠባበቅ ጋር፣ ደህንነት፣ ነጻነት፣ ሰላም ከማስጠበቅ ጋር ግንኙነት ወይም ደግሞ ቁርኝት ያላቸው የዲሞክራሲ ተቋማት በምን ልክ ስራዎቻቸው እየሰሩ ነው? ይህንን ተከትሎ ደግሞ ዛሬ ምን አይነት ደህንነት ነው እየተሰማን ያለው ከኢኮኖሚ፣ ከማህበራዊ፣ ከፖለቲካ፣ ከመብት አጠባበቅ አንጻር? ስለዚህ ስራዎች መመዘን ያለባቸው በዚህ ልክ ነው እንጂ ተቋማዊ የሆነ ለውጥ፣ structural የሆነ ለውጥ፣ ነገር ግን አንገብጋቢ የሆኑ የዜጎችን ጥያቄ address ማድረግ ያልቻሉ በጣም superficial የሆኑ ለውጦች አሉ። ነገር ግን ወደ መሬት መውረድ የሚችሉበትን የመፍትሄ ሀሳብ ነው እዚህ ጋር ይዘን መቅረብ ያለብን።
ከርዕሰ ጉዳይ ወጣ ይመስለኛል። ምክንያቱም የተጠየቀው እና እየተከራከርንበት ያለው ርዕሰ ጉዳይ በጣም ብርቱ እና አንገብጋቢ ርዕሰ ጉዳይ መሆኑ ይታወቃል። ርዕሰ ጉዳዩም የዲሞክራሲ ተቋማት ግንባታ ነው እንጂ ስለ ደህንነት ወይም ስለ ኢኮኖሚ ወይም ስለ ጉርሻ ወይም ስለ ስራ ሳይሆን የዲሞክራሲ ተቋማትን የምንገነባው በዚህ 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 መልኩ ነው የሚሉትን፣ ከብልጽግና የሚለዩበትን፣ ከሌሎቹ የሚለዩበትን ሀሳብ እንዲያሳዩ ነው የኢትዮጵያ ሕዝብ እየፈለገ ያለው። ደግሞ እርስ በርሳችሁ ስትጠያየቁ፣ እርስ በርሳችሁ ስትከራከሩ ማየት ይናፍቃል እንጂ ገዢው ፓርቲ ላይ ብቻ በብሶት የተወለደ ሳይሆን በብስለት የተወለደ ሀሳብ እንድታነሱ እሱንም መስማት ይናፍቃል። ሌላ ሀሳብ አላችሁ ወይ ከክስ ከብሶት ውጭ?
ምናልባት አልተረዱኝ ይሆናል። ዲሞክራሲ ተቋማት ተገንብተው ሲያልቁ ስራቸው ነው እያወራን ያለን። የዲሞክራሲ ተቋማት በህዝብ በጀት በህዝብ ፈንድ ተገንብተው ሲያልቁ፣ ህንፃ ተገንብቶ የሰው ኃይል ተሟልቶ furnish ተደርጎ ሲያልቅ ህዝቡ ጋር የሚደርሰው ነገር ነው አሁን ሊያናግረን የሚገባው፣ ሊያወያየን የሚገባው። ይህን ነው የኛ ጥያቄ፣ የኛ issue ይሄ ነው። ነጻነትና እኩልነት ፓርቲ እነዚህ ተቋማት ተገንብተው ሲያልቁ የዚህችን ሀገር ዜጎች actual የሆነውን በዕለት ዕለት ህይወታቸው face የሚያደርጉትን የሚገጥማቸውን ህይወት address ማድረግ በሚችሉበት ተክለ ቁመና ይገነባል። ይሄ የሚጀምረው አንድ እነዚህ ተቋማት ከፖለቲካዊ ተጽዕኖ ነፃ ሆነው በህግና ስርዓት የሚመሩ፣ እጅግ እጅግ በሚባል ደረጃ professionalism፣ ሰዎች በብቃታቸው፣ በክህሎታቸው፣ በትምህርት ብቃታቸው፣ በአመለካከት የጠሩ የነጠሩ ፈጻሚዎች ወይም ደግሞ ባለሙያዎች እንዲመሯቸው እናደርጋለን። ይህ ሲሆን ተቋማቶቹ ከተቋማትነት ባሻገር የዜጎችን ህይወት ዛሬ ላይ face እያደረግን ያለውን ችግር መቅረፍ የሚችሉ ይሆናሉ ማለት ነው። ተቋማቶቹና appreciate እኮ እናደርጋለን፣ ይህን ነግረናቸዋል። ግን ደግሞ ተቋማቶቹ ትላንት የነበረውን ህይወታችን በምን መልኩ ነው impact ያደረጉት ነው። እኔ ከ3 ዓመት በፊት የነበረኝ ደህንነት ከዚህ የተሻለ ነበር።
ጥያቄው እናንተ መንግስት ብትሆኑ አሸንፋችሁ እንዴት
ይሄንን እናደርጋለን እኮ ነው። ተቋማቶቹ ወረቀት ላይ ወይም ደግሞ ከህንፃ ባሻገር ታች መሬት ወርደው ዜጎች በነፃነት ከቦታ ቦታ እንዲንቀሳቀሱ፣ በፍትሐዊ የንግድ ስርዓት ውስጥ ገብተው እንዲነግዱ
30 ሰከንድ አለዎት። በኋላ 2 ደቂቃ ይጨመርልዎታል።
እንዴት?
ዛሬ ህጋዊ አንደኛው ገዢው ፓርቲ በጣም የሰራበት ያለው ከ clientelism፣ ከፖለቲካ clientelism የተላቀቀ ዜጎች እኩል ፍትሐዊ የሆነ እድል የሚያገኙበት የንግድና የንግድ ስርዓት እናመቻቻለን፣ የሀብት ክፍፍል ስርዓት እናመቻቻለን።
እንዴት?
ይሄኛው ጊዜ ካልኳል ይቀጥላሉ። ሁለት ጊዜ ተጨማሪ ጥያቄዎች ስለተጠየቁ 4 ደቂቃ አሁን ይጀምራል።
እሺ፣ አመሰግናለሁ። መጨረሻ ላይ ከአነሱልን ጥያቄ ልቀጥል። እንዴት ነው ያለው? ኢኮኖሚን ወይም ደግሞ የኢኮኖሚ ስርዓቱን ዛሬ ብንወስድ ብዙ ጋሬጣዎች በዝተውበታል። ህገወጥነት በጣም ተስፋፍቷል። ሰዎች በአቋራጭ ለመበልጸግ የሚያደርጉት ጥረት በጣም የዚች ሀገር ህልውና፣ የኢኮኖሚ ህልውና፣ ማህበራዊ ህልውናውን ጭምር እየተፈታተነ መጥቷል። ይህ ለምን ሆነ ከተባለ ለሁሉም ዜጎች በአቅማቸው ባላቸው resource ልክ ሰርተው መኖር የማይችሉበት ስርዓት ስለተፈጠረ ነው። የፓርቲውና የመንግስት አገልጋዮች ብቻ የተቆጣጠሩት የንግድ ስርዓት፣ የሀብት ክፍፍል ስርዓት ስላለ ነው። ስለዚህ ለዜጎች ፍትሐዊ የሆነ ሁሉንም በእኩልነት ማሳተፍ የሚችል አማራጭ የፖሊሲ፣ የህግ፣ የአስተዳደር ስርዓት እንዘረጋለን እንደ ነጻነትና። ስለዚህ ዜጎች ባላቸው አቅም ልክ በሚፈልጉት በፍላጎታቸው ልክ ሰርተው የሚኖሩባት እንጂ ለገዢው ፓርቲ ወይም ደግሞ ለአንድ ለተወሰነ አካል በማጎብደድ የሚኖርበት ስርዓት እንዲያከትም ወይም ደግሞ እንዲያበቃ እንሰራለን። ሌሎችም የዲሞክራሲ ተቋማት በዚህ መልኩ ማስተካከያ ይደረግባቸዋል። ተጨባጭ የሆነ ስራ የዜጎችን የነዋሪዎችን ህይወት መቀየር impact ማድረግ የሚችል ተጨባጭ ስራ እንዲሰሩ ያንን መስራት በሚያስችላቸው ተክለ ቁመና redefine ይደረጋሉ፣ reorient ይደረጋሉ። የተቋቋሙበት ፖሊሲና ህግም revisit ይደረጋል፣ ድጋሚ ይከለሳል። ነጻነትና እኩልነት እነዚህም በጥናት ለይቶ ማስተካከያ እርምጃዎችን ያደርጋል ማለት ነው። በሌላ በኩል እነዚህ ተቋማት የአሳታፊነት ተምሳሌቶች ወይም ደግሞ ምሳሌዎች ሊሆኑ ይገባል ብለን እናምናለን። ይህ ማለት ለውጥ በጥቂት group ወይም በጥቂት ቡድን የሚመጣ አይደለም። ዛሬ እዚች ሀገር ላይ ትልቅ ችግር የሆነብን በብሔራዊ ምልክቶቻችን በብሔራዊ እሴቶቻችን አንድ የጋራ አቋም መያዝ ስላልቻል በየጊዜው በሚነሱ አንኳር ጉዳዮች ላይ መንግስት የሚያቀርበው ልመና አንድ ሁኑ፣ ኢትዮጵያውያን በአንድነት ቆሙ፣ አንድ ሁኑ። ከ3000 ዓመታት በኋላ በወሳኝ ሀገራዊ አጀንዳዎች ላይ አንድ መሆን አልቻልንም። ለዚህ ምክንያቱ ምንድን ነው ብለን ነው question ማድረግ ያለብን፣ መጠየቅ ያለብን። ስለ አባይ በተነሳ ጊዜ አንድ ላይ ቁሙ። ስለ አሜሪካ ማዕቀብ በተነሳ ጊዜ ኢትዮጵያውያን አንድ ሁኑ። ለምንድን ነው አንድ መሆን ያልቻልነው? ስለዚህ አብዛኛዎቻችን የቤት ተመልካች፣ አብዛኛው የኢትዮጵያ ማህበረሰብ የቤት ተመልካች ወይም ደግሞ በሀገር ጉዳይ ላይ የዳር ተመልካች በሆነበት ሁኔታ፣ እኔ አውቅልሃለሁ የሚል ፈላጭ ቆራጭ ስርዓት በገነነበት ሁኔታ በምን ምክንያት ነው ሀገሩ ጉዳይ በአንድነት እንዲቆም ማድረግ የምንችለው? ስለዚህ ከሌሎች ፓርቲዎች እንደተነሳው ይህንን በብሔራዊ እርቅና መግባባት ማድረግ አንዴና ለመጨረሻ ጊዜ ማክተም መቻል እንዳለበት፣ የቀጣይቱ የኢትዮጵያ እጣ ፈንታ በዛች አዲስ መሰረት ላይ መገንባት እንዳለበት ነጻነትና እኩልነት ያምናል። ይህ በሚሆንበት ሰዓት የተለያዩ ቡድኖች፣ የተለያዩ አመለካከት ያላቸው ግለሰቦች፣ ማህበረሰቦች እና ማንነቶች ስላሉ እነሱ በዚች ሀገር እጣ ፈንታ፣ ሁለንተናዊ እጣ ፈንታ ላይ ፍትሐዊ ተሳትፎ እንዲኖራቸው፣ say እንዲኖራቸው፣ ስራችን የብሔራዊ አጀንዳዎቻችን በ majority ዴሞክራሲ፣ በአብላጫ ዴሞክራሲ ብቻ ሳይሆን በ consensus፣ በጋራ መግባባት ላይ የተመሰረተ እንዲሆን፣ አሳታፊ እንዲሆን
30 ሰከንድ ቀርቶታል።
ነጻነትና እኩልነት ፓርቲ ጠንክሮ ይሰራል። በመሆኑ ውድ ኢትዮጵያውያን ለውጥ ያስፈልገናል። ነገ ከዛሬ የተሻለ ማድረግ ይኖርብናል። ይህ ለማድረግ ቆርጦ የተነሳውን ነጻነትና እኩልነት ፓርቲን በካርድህ፣ በምርጫ ካርድህ እንድትመርጠው እንጠይቃለን። ምልክታችን ብዕር ነው። ብዕር የነጻነት፣ የእኩልነት፣ የፍትህ፣ የነጻ ሙግት፣ የነጻ ሀሳብ፣ የ dialogue ምልክት ነው። ብዕርን ይምረጡ። ነጻነትን እኩልነትን በተግባር ያረጋግጡ።
ሰዓቶትን ጨርሰዋል። የአሜሪካ ድምፅ ሬዲዮ እንደዚሁም የአሃዱ ሬዲዮና ቴሌቪዥን አድማጮች፣ ተመልካቾችና ተከታታዮች ይህ የዲሞክራሲ ተቋማት ግንባታና የፖለቲካ ማሻሻያ እርምጃዎች ሂደት በሚል ርዕስ ስር በአሃዱ ስቱዲዮ እየተካሄደ ያለ የክርክር መድረክ ነው።
የዴሞክራሲ ተቋማት ግንባታና የፖለቲካ ማሻሻያ እርምጃዎች በሚል ርዕስ በብልጽግና ፓርቲ፣ በኢትዮጵያውያን ዜጎች ለማህበራዊ ፍትህ፣ በእናት ፓርቲና በነጻነትና እኩልነት ፓርቲ መካከል የተካሄደውን ክርክር ነው እያደመጣችሁ ያላችሁት። ክቡራትና ክቡራን፣ የሁለተኛውን ክፍል ማጠናቀቂያ እዚህ ላይ እንግታና ለሶስተኛው ክፍል ከጥቂት ሰከንዶች በኋላ እንመለሳለን። ዝግጅቶቻችንን በዌብሳይታችን amharic.voanews.com እንዲሁም በፌስቡክ @VOAAmharic ማግኘት ይቻላል። በትዊተር #VOAAmharic ብላችሁ ተከተሉን፣ ተነጋገሩ። ኢንስታግራም እና ዩቱብ ላይም አለን።
አየር ላይ በአጭር ሞገድ በ19 እና በ25 ሜትር ባንድ እንዲሁም በናይል ሳት ቪኦኤ 24 ላይ ነው የምንገኘው። እያስተናገድኳችሁ ያለሁት ሰሎሞን አባተ ነኝ። አቀናባሪዋ ጽዮን ግርማ ነች። ወደ ጀመርነው ክርክር ልመልሳችሁ። ወደ ሶስተኛው ክፍል እንዘልቃለን። የአሜሪካ ድምፅና አሃዱ ራዲዮና ቴሌቪዥን በመተባበር በመጪው ምርጫ ላይ የሚፎካከሩ የፖለቲካ ፓርቲዎችን ክርክሮች እያስተናገዱ ናቸው። የዴሞክራሲ ተቋማት ግንባታና የፖለቲካ ማሻሻያ እርምጃዎች በሚል ርዕስ እያስደመጥናችሁ ላለነው ክርክር በአሃዱ ቴሌቪዥን ስቱዲዮ ተገኝተው የተከራከሩት ከብልጽግና ፓርቲ አቶ ዮናስ ዘውዴ፣ ከኢትዮጵያውያን ዜጎች ለማህበራዊ ፍትህ አቶ ሀብታሙ ኪታባ፣ ከእናት ፓርቲ ረዳት ፕሮፌሰር ብርሃኑ ፀሐይና ከነጻነትና እኩልነት ፓርቲ ደግሞ አቶ ነዋይ ግርማ ታደሰ ናቸው። ክርክሩን የመራው የአዲስ አበባው ዘጋቢያችን እስክንድር ፍሬው ነው። የክርክሩ ሶስተኛ ክፍል ይቀጥላል።
የአሜሪካ ድምጽ ሬዲዮ እንደዚሁም የአሃዱ ሬዲዮና ቴሌቪዥን አድማጮች፣ ተመልካቾችና ተከታታዮች፣ ይህ የዲሞክራሲ ተቋማት ግንባታና የፖለቲካ ማሻሻያ እርምጃዎች ሂደት በሚል ርዕስ ስር በአሃዱ ስቱዲዮ እየተካሄደ ያለ የክርክር መድረክ ነው። ወደ ሶስተኛው ክፍል ተሸጋግረናል። በዚህ በሶስተኛው ክፍል የፖለቲካ ፓርቲዎቹ ተጠይቀው ያልመለሷቸው ወይም በአግባቡ ያላብራሯቸው ጥያቄዎች ካሉ እንዲያብራሩ እድሉን እሰጣለሁ። በወጣው ቀደም ሲል በወጣው እጣ መሰረት የመጀመሪያው እናት ፓርቲ ይሆናል። እንግዲህ ከእናት ፓርቲ ረዳት ፕሮፌሰር ብርሃኑ ፀሐይ ቀደም ሲል ሲናገሩ ተቋማት አሁንም ነፃ አይደሉም ብለዋል። የዲሞክራሲ ተቋማት በኢትዮጵያ ውስጥ ካለፉት 3 ዓመታት ሂደት አንጻር ያብራሩልኝ። ምን ለማለት ፈልጋችሁ ነው? ከእርስዎ ልጀምር። 3 ደቂቃዎች አሁን ይጀምራል።
መልካም፣ አሁንም በድጋሚ አመሰግናለሁ። እንግዲህ ይህን በምንልበት ጊዜ አሁን በተግባር መሬት ላይ በተጨባጭ የምናየው ፍርድ ቤት ውሳኔ ሰጥቶ የፈታውን ሰው ፖሊስ ይዞ ያስረዋል። ይሄ በተደጋጋሚ በነባራዊ ሁኔታ ያየነው ነው። ስም መጥቀስ ካስፈለገ መጥቀስ ያስፈለገ በጣም ብዙ ጊዜ ምን ማለት ነው? ይህ ነፃና ገለልተኛ መሆን ያለበት ተቋም ነው። ይህ ህግ ተቋማት ወይም የፍትህ ተቋማት ግን ይታሰራል። ተመልሶ ፖሊስ ነው የሚያስረው፣ በቀጥታ ነው የሚያስረው። የት የመጣ ነው ይሄ? ማን ነው የሚያዘው? አንዱ እሱ ነው። ሌሎችም አሉ። በጣም ብዙ ማሳያዎች ማየት እንችላለን። በነገራችን የትላንቱ ስርዓት የዛሬው ስርዓት፣ የዛሬው ስርዓት የትላንቱ ስርዓት ወራሽ ነው። ይህ በዚህ ወራሽነት ብዙ ነገሮችን ወርሶ ይመጣል። ብቅ ያሉ ደግሞ ብልጭ ጭልም የሚሉ ነገሮች አሉ። እነዚህ ግን አሁን ላለው የዓለም አቀፍ የማህበራዊ የፖለቲካዊና ሌሎቹ ለውጥ ወይም dynamism ኡን capture ማድረግ አይችልም፣ አይመጥንም ለዚህ ትውልድ ብለን ነው የምናስበው። እና አሉ ማሻሻያዎቹ። So ለምሳሌ የምርጫ ቦርድ ብናይ ምርጫ ቦርድ በአንድ ሰው ነው የቆመው፣ መዋቅራዊ አይደለም። አንድ ሰው እዛ ቦታ ስላለ ነው ምርጫ ቦርድ እንደው እንዲያደርግልን እንዲያደርግልን የምንለው። ልናመሰግናቸው ይገባል ያን ሰው ወይም ደግሞ የሚመሩት። መዋቅራዊ አይደለም። መዋቅራዊ አለመሆኑ የምናየው በጣም ብዙ ከመዋቅራዊ የተነሳ ከሌሎቹ የአፈጻጸም ጋር ተያይዞ ችግሮች አሉበት። አንዱም free መሆን ነፃ መሆን ያለበት ተቋም ይህ ነው። ሌሎቹ እንዳሉ ናቸው። አሁን ለምሳሌ የጸጥታ መዋቅሩን ብናየው ቅድም እንደጠቀሰው አሁንም ነፃ አይደሉም። ታዘው ነው የሚሰሩት። የፓርቲ መዋቅር ነው የሚያዛቸው። በተጨባጭ የሚታየው ይህ ነው። እነዚህ ነፃ እስካልሆነ ድረስ ኢትዮጵያ ውስጥ የሚፈለገው የዲሞክራሲ ተቋማት መገንባት አይችሉም። ማሻሻያዎቹ ችግር አለባቸው። በሚፈለገው ነገር አልሄደም ነው የምንለው። እና ይህ ሲደረግ አሁንም የመንግስት መዋቅሩ ነፃና ገለልተኛ መሆን የሚገባው የመንግስት መዋቅር እየተበዘበዘ ነው። በቃ ፓርቲው ነው እንዳለ ጠቅሎ የያዘው። የታችኛው መዋቅር እኮ ብናየው actually የሚያዘው የላይኛው መዋቅር ነው። እንደ ልብ ወርዶ ይህ የፖለቲካ campaign ለማድረግ የተቸገረበት ነው ተፎካካሪ ፖለቲካ ፓርቲዎች። ይሄ በተጨባጭ ያለ ነው። ዛሬ ነፃ አይደሉም ተቋማቱ ስንል ይሄ ነው መነሻውና ለምሳሌ አሁን እሺ የጸረ ሽብር አዋጁ ስናየው በሽብር አዋጅ አሁንስ የታሰሩ የሉም ወይ?
30 ሰከንድ አለው።
ይህ የጸረ ሽብር አዋጅ ተሻሽሏል ስንል ምን ያህል ነፃ ሆኖ እነዚህ ሰዎች ነፃ ያደረጋቸው አልተደረጉም። አሁን ታስረዋል። በፖለቲካ አመለካከቶች ስንቱ አሁን እስር ቤት ያሉት መጥቀስ ይቻላል። በስም በፖለቲካ አመለካከታቸው እስር ቤት ያሉ ፍርድ ያልተሰጣቸው እስካሁን ድረስ ዝም ብለው የሚመላለሱ ሰዎች አሉ። በጣም ብዙ ሰዎች አሁን ታስረዋል። በራሳቸው ይሄ የሆነበት ምክንያት እነዚህ ተቋማት የሚፈለገው ለውጥ ባለመምጣታቸው ምክንያት ነው ብለን ስለምናምን ነው ሪፎርም።
ሰዓቶትን ጨርሰዋል። በጣም አመሰግናለሁ። በመቀጠል ነጻነትና እኩልነት ፓርቲ ነው። እንግዲህ ነጻነትና እኩልነት ፓርቲ ያለኝ ጥያቄ ቀደም ሲል አቶ ዘኑር ሲናገሩ አቶ ነዋይ ናቸው መድረክ ላይ ያሉት።
የማሻሻያ ሂደቱ አካታች መሆን ነበረበት፣ እኛ እንደ ሽግግር ሂደት ነው የምንቆጥረው ብለዋል 3ቱን ዓመት። ነገር ግን አካታች አልነበረም ስትሉ ምን ማለት ነው? አቶ ነዋይ ግርማ 3 ደቂቃ አለው። አሁን ጀምሩ።
እናመሰግናለን። አካታች አልነበረም፣ እውነት ነው አልነበረም፣ አይደለምም ደግሞ። ምክንያቱም የተመረጠ መንግስት አይደለም ይችን ሀገር እየመራት ያለው፣ የተመረጠ ፓርቲ አይደለም ኢትዮጵያን እያስተዳደረ ያለው። ስለዚህ የ transitional ወቅት ነው፣ የለውጥ ሂደት ላይ ነው ያለ ነው። ስለዚህ ከኢህአዴግ ማክተም እስከዚህኛው ምርጫ 2013 ድረስ ያለው gap የወደፊቷን ኢትዮጵያ ትልም የሚወጠንበት ነው። ስለዚህ የኢትዮጵያን ትልም የወደፊቷን ህልውና የሚወጥነው ብልጽግና ብቻ አይደለም። በርካታ የፖለቲካ ፓርቲዎች አሉ። በርካታ የሲቪል ማህበራዊ አደረጃጀቶች አሉ። ህዝቡ ራሱ፣ individuals፣ እኔ፣ አንተ፣ ሌላው ማህበረሰብ ሁሉ። ስለዚህ እነዚህን ያካተተ ያሳተፈ ፍኖተ ካርታ መዘጋጀት ነበረበት። ስለዚህ ምን ይሆን ነበር? Transition ኑ ጤናማ ይሆን ነበር ማለት ነው። ዛሬ በየቦታ የሚስተዋሉ ችግሮችና እርከኖች፣ በተለይ ከሰላምና ጸጥታ ጋር በተገናኘ የሚስተዋሉ ችግሮች ምናልባትም ሙሉ በሙሉ ይቀራሉ ብለን እንኳን ባናስብ በተወሰነ ደረጃ ምናልባትም ጉልህ ተጨባጭና በሚታይ ደረጃ መቀነስ የሚችሉበት እድል ይኖር ነበር ማለት ነው። ዛሬም በዚች ሀገር የፖለቲካ ህይወት ውስጥ ያኮረፈ አካል አለ። ችግሩ recognize የማድረግና ያለማድረግ ጉዳይ ነው። ችግሩ label የማድረግና ያለማድረግ ጉዳይ ነው። ጸረ ሰላም ኃይል አሸባሪ የማለት ይሄ የቃላት መረጣ ላይ ካልሆነ በስተቀር አንድ ያኮረፈ አካል አለ። Individual ይሁን group ይሁን ሌላ የተለየም entity ቢሆን እዚች ሀገር ውስጥ say ድርሻ አለኝ፣ stake አለኝ የሚል ነገር ግን ያ እድል የተነፈገው ያኮረፈ አካል አለ። ስለዚህ እነዚህ ሁሉ ባሉበት ሁኔታ ነበር የኢትዮጵያን የወደፊት እጣ ፈንታ አንድ ላይ ፍኖተ ካርታው ተዘጋጅቶ በዛ አግባብ ዛሬ ላይ እዚህ የቆምነውም ሌሎችም ተቃዋሚ ፓርቲዎች የፖሊሲ አማራጮቻቸውን ለህዝቡ ማቅረብ የነበረባቸው። ስለዚህ አሁን የተለያየ እንትን ላይ ሆነን ያለ ነው። Transition ኑ እኛን ያሳተፈ አይደለም። ስለዚህ ከዚህ background ተነስተን ነው ነገ 5 ዓመት የኢትዮጵያ ህዝብ ለማስተዳደር ወደ ምርጫ ውድድር የቀረብነው ማለት ነው። ስለዚህ አካታች ቀደም ብለን ያነሳነው ነጥብ አለ። እንደኛ አይነት እንደ ኢትዮጵያ አይነት የተለያዩ ማንነቶችን embrace አድርጎ ለሚኖር ማህበረሰብ consensus ነው፣ የጋራ መግባባት ነው ወደፊት ሊያሻግር ሊያስፈነጥር የሚችለው እንጂ የአብላጫ ዲሞክራሲ ብቻ አይደለም። አብላጫ ዲሞክራሲ ዲሞክራሲ ነው። አብዛኛዎቹ ሀገሮች የተቀበሉት እኛም endorse የምናደርገው የዲሞክራሲ ስርዓት አይነት ነው።
30 ሰከንድ አለዎት።
እንዲህ ሲሆን ግን ዛሬም በዚች ሀገር ፈላጭ ቆራጭ የሚሆኑት ሁለትና ሶስት ቡድኖች ናቸው። ሁለትና ሶስት ማንነቶች ናቸው። ስለዚህ የ center periphery የዳርና የመሀሉን ፖለቲካ በ bridge በድልድይ ማገናኘት መቻል አለብን። ዳር ያለው ኢትዮጵያዊ በአዲስ አበባ ላይ ባለው የሀገሪቱ ፖለቲካ ይገባኛል፣ ይመለከተኛል፣ ይገባኛል የሚል ስሜት ሊያድርበት ይገባል። በዛ አግባብ ሊንቀሳቀስ እድሉ ሊመቻችለት ይገባል እንላለን። ከዚህ አንጻር ነው አሳታፊ እንዲሆን የምንፈልገው።
እንግዲህ ቀጣዩ ኢዜማ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ቀደም ሲል በክርክሩ ወቅት ከተነሱት ሀሳቦች አንዱ እናንተ ምንድን ነው የምታደርጉት የሚል ነው እና ክፍተቶቹ ምንድን ናቸው፣ መሞላት ያለባቸው ክፍተቶች ብላችሁ የምታስቧቸው እና እንዴት ነው የምትሞሏቸው የሚለውን በተለይ ከዲሞክራሲያዊ ተቋማት ግንባታና ከፖለቲካ ማሻሻያ እርምጃዎች አንጻር ማለት ነው። እንግዲህ አቶ ሀብታሙ ኪታባ አሁን 3 ደቂቃዎች አሁን ይጀምራል።
ኢዜማ የሚያደርገውን ቅድም ለማቅረብ ሞክሬያለሁ። ብልጽግና ደጋግሞ የሚጠይቀው መስማት ስላልቻለ ሳይሆን መስማት ስለማይፈልጉ ነው። የምናነሳቸውን ነጥቦች ግልጽ አድርገናል። አሁን ባለው ሁኔታ ተቋማቶቹ እንዳይሰሩ የሚያደርገው አስፈጻሚው አካል ነው። ምርጫ ቦርድን፣ ሰብአዊ መብትን፣ ሌሎችንም አሁን የመጡት በለውጥ በተባለ ጊዜ የመጡት ተቋማት የ27 ዓመት እጅን ለማጠብ ነው የተጠቀሙበት፣ ተቀባይነትን ለማግኘት እንጂ ወደው ፈቅደው በምርጫ ያደረጉት አይደለም። በስርዓት የመጣ አይደለም፣ በአብዮት የመጣ ነው። ኢትዮጵያ በዚህም ዘመን 5 ወጣቶቿን ገብራ ያመጣችው ለውጥ ነው። ስለዚህ አቃቢ ሕግ ገለልተኛ ሆኖ አስፈጻሚው አካል በትክክሉ የሚዳኝ ልጓም የሚቀመጥለት መሆን አለበት ነው አንዱ። ይሄ በጣም ግልጽ ነው። ሁለተኛው ሲቪል ሰርቪስ ላይ ለ5 ዓመት የሚተገበር ማሻሻያ እናደርጋለን። የሲቪል ሰርቪስ ማሻሻያው ትኩረት የሚያደርገው ሙያ ተኮርነትን ባለሙያነትን ነው። 5 ለ1ን ወደ 10 ለ1 ጥርነፋ ቀይረው የላኩለትን format ተቀብሎ ማህበረሰቡን ጠርንፎ ስራውን ሳይሆን የፓርቲን ስራ በመንግስት ገንዘብ የሚሰራ መዋቅር መኖር የለበትም ኢትዮጵያ ውስጥ። እኔ በግሌ ሰርቼ ባመጣሁት ግብር 10 ለ1 ጥርነፋ ሊሰራ አይገባም። ስለዚህ እያንዳንዱ ዜጋ በግል ዘርፉ የሚሰራ፣ በመንግስት መዋቅር የሚሰራ ሲቪል ሰርቪሱ ያገለግለዋል። ይሄ ተቋም ገለልተኛ ሆኖ ሙያ ተኮር እንዲሆን እናደርጋለን። 5 ዓመት ያንን መዋቅር የማስተካከል፣ ሙያ ተኮር የማድረግ፣ ከፖለቲካ ገለልተኛ ነፃ የማድረግ ስራ እንሰራለን። አስቀምጠናል ማኒፌስቶአችን ላይ። አንዱ የምናደርገው ነገር ይሄንን ነው። ብሔራዊ መግባባት ማለት መሪውን የያዘው አካል የሚሰጠውን መግለጫ፣ የሚሰጣቸውን የሚልካቸውን ጽሁፎች ተቀብሎ እሱን ውጦ መተግበር ማለት አይደለም። ኢትዮጵያ ውስጥ ብዙ ሀሳብ አለ። የኢህአዴግ ጠባብ መንገድ ለውጥ ቡድን የሚባለው ቡድን ካመጣ የ100 ሚሊዮን ህዝብ ደግሞ real የሆነ ዲሞክራሲ ቢሰጠው ምን አይነት መሪዎችን ሊያወጣ እንደሚችል ማየት መቻል አለብን። ችግሩ ወደ screen የቀረበውን ሁሉ ስዩም እግዚአብሔር አድርገን እንቀበልና እሱ ደግሞ እስከሚወርድ ድረስ እንጠብቃለን። ኢትዮጵያ ውስጥ የሀሳብ ችግር የለም፣ የሰው ችግር የለባትም ሀገሪቷ። ስለዚህ ብሔራዊ መግባባትን ሊያመጣ የሚችል ውይይት፣ ንግግር አድርገን real democracy ይሄ በሆነ ፌርማታ ላይ በእጃችን ያለውን ደም ለማጠብ የምንጠቀምበት ሳይሆን እውነተኛ ዲሞክራሲ እንዲመጣ እናደርጋለን። ሌላው የህገ መንግስት ማሻሻል ነው። ህገ መንግስት አሁን ባለው በህገ መንግስት መንገድ ሊሻል እንደማይችል እናምናለን። ህገ ማሻሻያ ኮሚሽን እናቋቁማለን። በዛ መሰረት እንሰራለን። አመሰግናለሁ።
እናመሰግናለን። በመቀጠል ብልጽግና ፓርቲ ነው። ለብልጽግና ፓርቲ ከተሰነዘሩ አስተያየቶች ውስጥ በክርክሩ ሂደት ካየናቸው ውስጥ የለውጡ ሂደት አካታች አይደለም፣ ተቋማትም ገለልተኛ አይደሉም የሚሉ ይገኙበታል። በዛ ላይ እነዚህን ለመመለስ 3 ደቂቃ አለዎት። አቶ ዮናስ ዘውዴ 3 ደቂቃ አሁን ይጀምራል።
አመሰግናለሁ። እንግዲህ ክርክሮቹን እየተመለከትን ነው ያለ ነው። ምንም አዲስ ነገር የለውም ከሮሮ በስተቀር። የብሔራዊ መግባባት ያስፈልጋል። ልክ ነው። ለዛም ነው የሰላም ሚኒስቴር የተቋቋመው፣ እንዲሁም ደግሞ የሰላምና የእርቅ ኮሚሽን የተቋቋመው፣ የድንበርና የማንነትና የወሰን ኮሚሽን የተቋቋመውና የኛ ፓርቲ ይህንን ጠንቅቆ ስለሚያውቅ ነው በርካታ ነገሮችን ያደረገው። ነገር ግን አካታች አይደለም የሚለው ክስ ብዙ ጊዜ ተደጋግሞ ይሰማል። ማንን ያላካተተው የሚለው ጥያቄ መመለስ መቻል አለበት። እኛ አልተካተትንም የሚሉ አካላት፣ ቡድኖች መምጣት አለባቸው ብዬ ነው የማስበው እንጂ ዳሱን መሙላት ነው አለበለዚያ የሚሆነው ማለት ነው። እኔ አልተካተትኩም፣ ያልተካተትኩበት ምክንያት ደግሞ በዚህ በዚህ ምክንያት ነው፣ አላካተተኝም የሚል ነገር እስካሁን ድረስ የመጣ ነገር የለም። በብልጽግና ፓርቲ ውስጥ ኢትዮጵያን የሚመስል አደረጃጀት ነው እንደውም የብልጽግና ፓርቲ ያለው ማለት ነው። አሁን እዚህ ከኔ ጋር ከሚከራከሩት ወንድሞቼ መካከል ግን የትኛው ነው ኢትዮጵያን የሚመስል ቅርጽ ያለው አደረጃጀት ያለው ፓርቲ ያለው ብዬ መጠየቅ የምፈልገው እሱ መመለስ መቻል አለበት። ስለዚህ እንደ ብልጽግና በጣም አካታች ከሆነ እንደውም ለአካታችነቱ ምልክትና ምሳሌ መጠቀስ አለበት ተብሎ ከተጠቀሰ እና ከተጠየቀ ብልጽግና ቁጥር አንድ መሆኑን ማስገንዘብ እፈልጋለሁ ማለት ነው። ሌላኛው ጥያቄ፣ ይቅርታ ይቀጥሉ። ሌላኛው ጥያቄ ምን ነበር?
ሌላኛው ጥያቄ ለእናንተ የተሰነዘረው ተቋማት አሁንም ገለልተኛ አይደሉም የሚል ነው። አቶ ዮናስ።
በጣም ጥሩ ጥያቄ ነው። እንግዲህ ተቋም ገለልተኛ ስንል ምን ማለታችን ነው? ገለልተኛ ማለት ራሱ ምን ማለት ነው? ቃሉ በደንብ መፈተሽ መቻል አለበት። ገለልተኛ ማንን ነው ከማን ነው የሚያገለው? ገለልተኛ ሲባል ምን ማለት ነው? ራሱ ተቋማትን እየመሩ ያሉት ኢትዮጵያውያን አይደሉም ወይ? Professionals አይደሉም ወይ? ቋንቋቸው የተለያየ ሊሆን ይችላል። ሃይማኖታቸው የተለያየ ሊሆን ይችላል። የሚያራምዱት የፖለቲካ አስተሳሰብና አመለካከት የተለያየ ሊሆን ይችላል። እነዚህ ሰዎች አይደሉም ወይ እየመሩ ያሉት ተቋማትን? ገለልተኛ አይደለም ሲባል ምን ማለት ነው? ራሱ መፈተሽ መቻል አለበት። የተገለለ አካል አለ ወይ? በየትኛውም የተቋማት ውስጥ ማለት ነው። የተለያየ ሃይማኖት፣ የተለያየ አመለካከት፣ የተለያየ የትምህርት ዝግጅት፣ የተለያየ socio economic status ያላቸው ሰዎች አይደሉም ወይ? ኢትዮጵያ የሆኑ ሰዎች አይደሉም ወይ ተቋማትን እየመሩ ያሉት? በደንብ መፈተሽ አለበት። ከዚህ ጥያቄ በስተጀርባ የሚያመለክተው የእከሌ ወይም የከሊት የሚል presupposition ወይም ቅድመ ልባዊ የሆነ አስተሳሰብ ስላለ ነው እንጂ on the ground ያለው ነገር ግን እውነቱ እሱ
ማድበስበስ ሳይሆን ገለልተኛ አይደለም ሲባል ፖለቲካ ፓርቲ ነው እየዘወራቸው ያለው። ለዚህም ማሳያው ፍርድ ቤት ነፃ ያደረገውን ፖሊስ እያሰረው ነው። ይሄ የገለልተኛ ይሄ አይደለም እያለ
ሌላው ነገር ከመንግስት ተጽዕኖ ነፃ አይደሉም የሚለው ቢታሰብ፣ አሁን የምርጫ ቦርድ ታች ጣቢያ ላይ ያለው የመንግስት ተጽዕኖ አለበት እያለው ምርጫ ቦርድ ማሳሰቢያ ሰጥቷችኋል። ይሄ ነገር እየጨመረ ነው የመጣው። ስለዚህ ገለልተኝነትን አሁን ከወረቀት አልፎ አቶ ዮናስ በተጨባጭ የመንግስት መዋቅሩ ላይ የተወሰደ እርምጃ፣ አንድ አስፈጻሚ አካል ችግር ነው የወሰደ እርምጃ ካለ እሱን እርምጃ እያመጣችሁ በዚህ መንገድ ገለልተኛ ደግሞ ሞክረናል የሚለው I think አሳማኝ ያስባል።
የአቶ ዮናስ ሰዓት አልቋል። ነገር ግን ይህንን ጥያቄ እንዲመልሱ ተከራካሪዎቹ ከተስማሙ ተጨማሪ 2 ደቂቃ ሰጣቸዋል።
Format ኡም ይሄ አልነበረም ባልሳሳት ማለት ነው።
ጥያቄ በመሀል መጠየቅ አይፈቅድም ይሄኛው format።
Interruption የለውም ይሄኛው።
ነገር ግን በተከራካሪዎቹ ስምምነት 2 ደቂቃ ጨምሬላቸው ሊመልሱ ይችላሉ። አቶ ዮናስ ይህንን ጥያቄ።
እኔ እስማማለሁ።
እሺ፣ አመሰግናለሁ።
ጥያቄ ልጨምርላቸው ጥያቄ።
ሰዓታችን እየሄደ ስለሆነ የቀረቡትን ጥያቄዎች ብቻ እንዲመልሱ
አጭር ጥያቄ። ተያያዥ
Actually sorry፣ ይቅርታ እንትን ልበልና አዲስ ጥያቄ አይደለም።
ማድረግ ጥሩ ነው።
የተሰጠውን ጥያቄ በማይሆን መንገድ ስለቀረበላቸው ነው።
3 ደቂቃ ስለሆነች ግን ለእያንዳንዳቸው የተመደበችው ይቺ።
ገለልተኝነቱ እንዳለ ሆኖ አስፈጻሚው አካል ለምሳሌ ሰብአዊ መብት ሪፖርት ያወጣል። በቃ ሪፖርት ያወጣል። Okay። ስለዚህ አስፈጻሚው አካል ላይ ያንን ገለልተኛ እንዳይሆኑ እየረበሻቸው ነው። እሱ ነው መመለስ ያለባቸው እንጂ ይሄን አዋጅ አውጥተናል፣ ይሄን አድርገናል የሚለው እሱን already ቅድም ተብሏል ለማለት
ስለዚህ ጥያቄውን ለማሳጠር አስፈጻሚው አካል በተቋማት ገለልተኝነት ላይ ጣልቃ ይገባል ወይም ገለልተኛ እንዳይሆኑ ያደርጋል የሚል ነው summarize አድርገው።
ትክክል። አዎ።
2 ደቂቃ አለዎት አቶ ዮናስ።
ምናልባት አያይዘው መመለስ የሚችሉት ጥያቄ ነው።
ሰዓታችን እየሄደ ስለሆነ ግን አቶ ነዋይ እንደዚህ ብቻ መልሰው ወደሚቀጥለው ክፍል እንሄድ ብዬ ነው።
ተያያዥ ነው፣ ተያያዥ ነው።
ከ format ኣችን እየወጣን ስለሆነ ነው።
በተለይ አንድ ወጥተናል እንግዲህ ይህንም address ያድርጉ።
ቀድመው ስላቋረጡ ነው እነሱ በአጋጣሚ። ስለዚህ በዚሁ እንቀጥል።
እሺ፣ አመሰግናለሁ። እንግዲህ የተነሱት ሀሳቦች እያልን ያለ ነው እንደ ብልጽግና ሪፎርም ላይ ነን ያለ ነው። ስለዚህ ሪፎርሙ ተፈጽሞ አልቋል እያልን አይደለም ያለ ነው። ስለዚህ ከሰው ልጅ ስህተት ወይም ከብረት ዝገት አይጠፋም የሚለውን አስተሳሰብና አመለካከትም አይደለም ማንጸባረቅ የምንፈልገው፣ ሪፎርም ነው። ስለዚህ የሚሰራው የሚያስፈጽመው የሰው ልጅ ነው፣ የሚመራው ተቋም ነው። የሰው ልጅ ደግሞ ፍጹም ሊሆን አይችልም ባደራረጎች። ስለዚህ ብልጽግና ድክመት የለብኝም ብሎ አይደለም የሚያስበው፣ ፍጹም ነኝ ብሎ አይደለም የሚያስበው። ነገር ግን ድክመቶቼን አርማለሁ፣ የዛሬና የነገ ፓርቲ ነኝ፣ ጠንካራ ጎኖቼን ደግሞ ምን አድርጋለሁ፣ አሻግራቸዋለሁ፣ እየጨመርኩባቸው እሄዳለሁ ብሎ ነው የሚያምነው። መንግስት እንደሚታወቀው ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ ነው። ስለዚህ እንከኖች ሊኖሩ ይችላሉ። እንከኖቹ ላይ ግን ተስማምቶ መቅረት ሳይሆን እንከኖቹ መቀረፍ መቻል አለባቸው፣ መለወጥ መቻል አለባቸው፣ መቀየር መቻል አለባቸው። ትክክለኛና የኢትዮጵያ ሕዝብ የሚፈልገውን አይነት የዲሞክራሲ ተቋማት መገንባት አለባቸው። ስለዚህ through process እስካሁን የመጣንባቸው ነገሮች አሉ በ3 ዓመት ውስጥ። ከእንግዲህ በኋላ እድሉና አጋጣሚውን ባገኝና ብመረጥ እነዚህን እንከኖቼ አሻሽላቸዋለሁ፣ እለውጣቸዋለሁ እንጂ ከነ እንከኖቼ አብሬ እኖራለሁ ብሎ አያምንም ማለት ነው። ስለዚህ የተነሱ ነገሮች እንከኖች ሊኖሩ ይችላል። እንከኖች የሉም ማለት አይደለም። እንከኖች ማለት ግን አቧራ ልታራግፋቸው ልትቀይራቸው የምትችላቸው ነገሮች። መጠየቅ ያለበት እና ያልተመለሰው ግን ብዬ የማስበው እንግዲህ በተፎካካሪ ፓርቲዎች እንዴት ነው ለምሳሌ ተቋማትን እንዴት ነው የሚገነቡት? የዲሞክራሲ ተቋማትን በዚህ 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 ምክንያት የሚሏቸው ነገሮች አልተመለሱም። ይሄን ደግሞ የኢትዮጵያ ሕዝብ እየተመለከተ ነው ያለውና አንዳችም የሀሳብ ልዩነት የሌላቸው እስኪመስል ድረስ እንግዲህ የሚያነሷቸው ሀሳቦች አንድና ያው ናችሁ ወይስ የተለያዩ ናችሁ?
30 ሰከንድ ይቀረውታል።
የተለያያችሁ ከሆናችሁ የተለያየ ሀሳብ እርስ በርሳችሁ አንደኛው ፓርቲ ከሌላኛው ፓርቲ የሚለይበትን የዲሞክራሲ ተቋማት ግንባታ ፖሊሲዎች፣ አካሄዶች፣ አደራረጎች ማብራራት ይጠበቅባቸው ነበር። እንደምትመለከቱት ግን እየተነሳ ያሉ ጥያቄዎች በሙሉ ብልጽግናን ማዕከል ያደረጉ ነው። እሱ ብልጽግና ሀሳብ መኖሩን ያስታውሳል ማለት ነው።